ሰላም ውድና የተከበራችሁ ቤተሰቦቼ በሙሉ ሀባይብ እንዴት ናችሁ? ሰላም ናችሁ ወይ? አለው አልሐምዱሊላ። ምን እንደሚልም ራሱ ግራ ገብቶኛል። አብርሽ በዚህ ያክል የሩታ ልብ ከልብህ ወጥቶ ይህንን ያክል ደስተኛ ሆነ ይህንን ያክል ደግሞ ስትዘል ስላየን፣ እንዲሁም ደግሞ በአዳዲስ ነገር ነው ሁሌም የሚታዩኝ። ሁሌም አዳዲስ ነገር ይዤ ይመጣለሁኝ። ሁሌም አስደስታችኋለሁኝ። እንዴ እንዴት ነው የምታስደስተን እኛ? ያኔ መጀመሪያው የፍቅርን ልብ ሰብረህ ወደ ሩታ መጣህ። አሁን ደግሞ ከሩታ የተወሰነ ከቆየህ በኋላ አሁንም ተመልሰህ ወደ ፍቅር ሄድክ። ነጋም ደግሞ ሩታ አዝና ማለቴ ፍቅር አዝና አንተ ወደ ሩታ ሄደህ ከሩታ እንድትደሰት ወይንም ደግሞ እንድትጫወት ነው። አሁንም ተወሰነ ቆይታ ደግሞ ሩታ እንድታለቅስ አሁንም አንተ ወደ ፍቅር ሄዳ እንድትደሰት ነው። ይህንን ያኔ እንዴት ነው የምታስደስተን እኛን? ያኔ እኛ ማልቀስ ሳይሆን የምንወደው አንዱ እያለቀሰ አንዱ እያኔ እየዘለላ ሳይሆን የምንወደው እኛን ለማስደሰት ከፈለክ እንዴ ለምን አንዷን ይዘህ ወይንም ፍቅርን መጀመሪያ ያፈቀርካት ከሆነ ከመጀመሪያ ጀምረህ ፍቅር ጋር አኖርክ። አሁንም ያኔ ሩታ ላንተ ብላ ብዙ ነገር ተሰድባለች፣ ብዙ ነገር ተብላለች አይደል እንዴ? ይሄንን ደግሞ እንዴት ትረሳዋለህ? ከሩታ ደግሞ ያሳለፍከውን ስንት ነገር እንዴ! እኔ እኮ ለማቀፍ ራሱ በቃ አይደብራችሁም ሊበል ወይስ ደግሞስ ወንዶች ምን እየሆኑ ነው ማለት ነው? ማለቴ ያኔ ከሩታ ብዙ ቪዲዮ ሰርቷል። ብዙ በቃ ምን ሊበላችሁ የማልሰሩት ነገር የለም። ያኔ አሁንም ደግሞ ሩታን ባቀፋባት እጅ እንዲሁም ደግሞ ሩታን ምን ሊበላቸው በቃ ሩታን በሳማበት አሁንም ሄዶ ፍቅር ጋር ይጃጃላል። ፍቅር እንዴ እኔ ለማመን አቃታኝ እንዴ ይሄ አብርሽ ነው ወይስ ደግሞ ይሄ ማን ነው እያልኩኝ የምሬ ነው የሚላችሁ ለማመን ራሱ አቅቶኛል። ለምን ከሩታ ብዙ ቪዲዮ ሰርተዋል እንዴ ብዙ ተጃጅለዋል። አሁንም ደግሞ ሩታን ትቶ ሩታ እያለቀሰች ነው። እኛ እንኳን የሚያለቅስ እዚህ የመዳም ቤት ቁጭ ብለን የመዳም ቅመሞች እንኳን የሚያለቅስ ሰው አይተን የሚከፋ ሰው ስናይ እናለቅሳለን። እኛንም ይከፋናል። የሚከፉ እንዲሁም ደግሞ የሚያዝኑ ስናይ ማለት ነው። እንኳን ሩታ ይሄንን ያክል አይኗ ቀልቶ እስከምታለቅስ ድረስ ማለት ነው። ለምን ያኔ በምንድነው እኛን ደስተኛ ያደረከን? ይሄ ጥያቄ ነው ማለት ነው። ሁላቸውም ይሄ ጥያቄ እናንተም ጋር አለ ወይስ እኔ ብቻ ነው ይሄንን ጥያቄ? ያኔ የምትሰራው ነገር በሙሉ የሚያስደስት ሳይሆን እንዴ እንዴት ነው ይሄ ነገር? ትላንት ሩታን ባቀፈበት እጅ ዛሬ ሄዶ ፍቅርን እያቀፋ ከፍቅር እየተጃጃሉ መጡ። ጠይብ ሩታ እዛ ቁጭ ብላ እያለቀሰች ነው። ፍቅር ደሞስ አሁን ይህንን ያክል የምትዘይው ይህንን ያክል የምትሆኚው ያኔ መጀመሪያ ትቶሽ ሄዷል አይደል? አንዳንዴ የምር ይሄ ቪዲዮ ያኔ ቢደርሳቸው በጣም ደስ ይለኛል። አንዳንዴ የምናስበው ነገር ትንሽ ይሄ እንዴት ነው ብለን የምናደርገው ነገር ትንሽ እያሰብን ቢሆን ጥሩ ነው ብዬ አስባለሁኝ። ምክንያቱም ሩታ ዛሬ እያለቀሰች አንቺ ደግሞ ዛሬ ደስተኛ ነሽ አይደል እንዴ? አንቺ ደግሞ ተከፍተሽ በነበረው ሰዓት ሩታ እየሳቀች ከአብርሽ እየተጫወቱ ነበር ማለት ነው። እንዴ አሁን በተራው እንዴ እኔ ግራ ገባኝ። አብርሽ ይሄ ነገር ለማመን ራሱ ይከብዳል ማለት ነው። ያኔ ትላንት ሩታ ቁጭ ብላ እያለቀሰች እያዘነች አየሁኝ። ከትላንት ወዳ ደግሞ አንቺ ሩታ ደስተኛ ሆና አንቺ ደግሞ ቁጭ ብለሽ አይ በራሴ ቻናል ሁሉንም ነገር እነግራችኋለሁኝ ብለሽ እያለቀሽ አየናሽ እንዴ! ምንድነው አሁን ያኔ ዛሬ አንቺን ትቶሽ ነጋ ወደ ሩታ ለመሄዱ አብርሽ ምን ዋስትና አለሽ? ይሄንን ያክል የምትዘይው ይሄንን ያክል ደግሞ የምትጃጃሉት ማለት ነው። እኔ ብቻ ነው ይሄ ጥያቄ ወይስ እናንተም ጋር አለ? ምክንያቱም አብርሽ ጅማሬው አንድ ብሎ ፍቅር ጀመረው ከፍቅር ጋር ነበር። ከፍቅር ሲጣላ ደግሞ በሳምንታት ወደ ሩታ ሄዳ፣ ወደ ሩታ ሄዶ ወደ አሁን ከሩታ ብዙ ቪዲዮ ሰርተዋል፣ ብዙ አይተናል። ሩታ ደግሞ አልቅሳለች ለሱ ብላ፣ እንዲሁም ደግሞ ተሰድባለች ለሱ ብላ። ለሩታ ፍቅር እስከ መጨረሻ ያላላት አብርሽ ነጋ ደግሞ አንቺን ትቶሽ ወደ ሩታ እንዲመጣ በምን እርግጠኛ ሆነሽ ነው ይህንን ያክል የምትዘይው? ማለት ትንሽ ማሰብ አለብን። ያኔ በእርግጥ አብርሽ የሚሰራው እንትን ነው፣ ዲራማ ነው። እውነት አሁን ሩታን ጠልቶት አይደለም ወደ ፍቅር ሄዶ ይህንን ያክል የሚሆነው። ምን እያለ ነበር? ቪዲዮ ሰምታችሁ ከሆነ አይ በዚህ ሰዓት እኮ ከጎኔ ስለሆንሽ በዚህ ሰዓት ያኔ የሚሰራው ለነዳኒ እናም ደግሞ ለነ ሜሪ ተብዬው እነሱን ለማናደድ እነሱን ለመበቀል ፈልጎ ነው። ምክንያቱም ሩታን አትሄጂ ስሏት እሺ ብላ እነሱ ቤት ስለቀራች ማለት ነው። እነሱን እምቢ ብላ ወደ አብርሽ ስላልመጣች ያኔ ይሄ ቪዲዮ ለነሱ ነው የሚሰራው። ግን ደግሞ የኔ ጥያቄ ፍቅር አንቺን ትላንት አፍቅሮሽ ያኔ ከአንቺን ብዙ ነገር ሰርታችሁ ብዙ ቪዲዮ ሰርታችሁ ከዛ በኋላ አንቺን ትቶ ወደ ሩታ መጣ፣ ከሩታ ጀመራ ማለት ነው አይደል? ዛሬ ከአንቺ አንቺ ደስተኛ ሆነሽ ይህንን ያክል የምትዘይው ነገና ከነገ ወዲያ አንቺን አሁንም ትቶሽ ወደ ሩታ እንዲሄድ ወይም ደግሞ አንቺ ጋር እንደ ያኔ እስከ መጨረሻ አንቺ ጋር እንዲኖር በምን እርግጠኛ ሆነሽ ነው ይህንን ያክል የምትሆኚው? ትላንት እኮ አንቺ መልቅሰሻል ከአብርሽ ትቶሽ በመሄዱ ማለት ነው። ዛሬ ደግሞ በተራዋ ሩታ ቁጭ ብላ እያለቀሰች ነው አይኗ እስከሚቀላ ድረስ። ስለዚህ ለምን ያኔ ትንሽ የምንሰራው ቪዲዮ ለምን ያኔ እንዴት ነው ብለን ያኔ አናስብም እንዴ? ለምንድን ነው ግን እኔ ጥያቄ ስለሆነብኝ ማለት ነው። የምር እንዴ ጭራሽስ በጥሩ ጥሩ ነገር ነው የሚመጣው። እኔ ለእናንተ መላስበው ነገር የለም። በቃ አይታችሁ ደስ እንዲላችሁ እንዲሁም ደግሞ እናንተን በሚያዝናና ቪዲዮ አላለም። ምንድነው እኛን የሚያዝናናን? እንዲሁ ዛሬ ከሩታ ነጋ ደግሞ ከፍቅር ሩታ እዛ ቁጭ ብላ እያለቀሰች፣ አሁንም ደግሞ በተራዋ ፍቅር እዚህ ጋር እያለቀሰች እዛ ሩታ ደስተኛ እየሆነች፣ ጠይብ በምንድን ነው ደስተኛ የምንሆነው እኛ? ይሄ ደስተኛ የሚያደርግ ሳይሆን የሆነ በቃ አለ አይደል ውስብስብ የሚያደርግ ነገር ነው የምትሰራው ማለት ነው። ስለዚህ ብታስተካክል ወደ ሩታ ብትመለስ፣ በእርግጥ ይሄ ራሴ ተናግረሃል ይሄ prank እንደሆነ ማለት ነው። ምን ብላህ ነበር? በዚህ ሰዓት ከጎኔ ስለሆንሽልኝ አመሰግናለሁ እያልካት ነበር ፍቅርን ማለት ነው። ስለዚህ በዚህ እንትን ሳይሆን በዚህ ሁኔታ ሳይሆን እንትን አድርጉ ማለት ነው። ቪዲዮ ጥሩ ቪዲዮ ለመስራት እንዲሁም ደግሞ ለተመልካች ጥሩ የሆነ ነገር ያኔ ብዙ ተመልካች አላችሁ አይደል? ለዛ ተመልካች ደግሞ ምን ብንሰራ ያ ተመልካች ሰው አብዛኛው ተመልካቻችሁ ስደት ላይ ነው የመዳም ኩሽና ያለው አይደል እንዴ? ስለዚህ ያኔ እነሱ የሚያዝናና ካላችሁ አንዷ እያለቀሰች አንዷ እየዘለለች ሳይሆን እኛ የምንደሰተው አንዷን ይዘህ ጥሩ ነገር ብትሰሩ። አንተ አሁን እየዘለልክ ነው፣ ሩታ እያለቀሰች ነው። ፍቅር በተራዋ ደግሞ እየዘለለች ነው። ሩታ በተራዋ ደግሞ ቁጭ ብላ እያለቀሰች ነው። ያኔ ይሄ እንደዛ ስታደርግ ምኑን ነው ደስ የሚለው? ምኑን ነው የሚያዝናናው? ይሄ ቪዲዮ ማለት ነው። አብርሽ የምትሰራው ስራ እንዲህ እንዲሁ በቃ ለማመን የሚከብድ እንዲሁ ይሄ ማን ነው የሚባል ቪዲዮ ነው ብዬ ነው ማስበው። እዚህ ጋር ሁላችንም አስተሳሰባችን አንድ አይደለም። እኔ ማስበው ያኔ አንዱ ላይ ያስበው ይችላል፣ አንዱ የሚያስበው ደግሞ እኔ ላላስበው እችላለሁኝ። ግን ደግሞ የሚሰራው ቪዲዮ በሙሉ ግራ የሚያጋባ ነው። የሚያስደስት ደግሞ የሚያዝናና ሳይሆን ግራ የሚያጋባ። እንዴ ትላንት ሩታ ትላንት ፍቅር እያለቀሰች ነበር። ዛሬ ደግሞ ሩታ እያለቀሰች ነው። አንተም እየዘለልከ ነው፣ ፍቅርም እየዘለለች ነው። ሩታ አይኗ እስከሚቀላ ድረስ እያለቀሰች ነው። ጠይብ በምንድን ነው ደስተኛ የምንሆነው? ወይስ እኛን ደግሞ በምንድን ነው የሚያዝናና? ለማንኛውም በዚህ ፍቅርን ብታስቢበት ጥሩ ነው ብዬ አስባለሁኝ። ለማንኛውም ብዙ አወራሁኝ መሰለኝ። የሆነ ያኔ ለእናንተ አመል የሆነው የለም ያኔ እናንተን ለማስደሰት ምናምን ሲል እንዴ አንድዋ እያለቀሰች አንድዋ እየዘለለች ጠይብ አሁንም ከነገና ከነገ ወዲያ ፍቅርን ትታ ወደ ሩታ ሄዳ ፍቅር እንደምታለቅስ በምን እርግጠኛ እንሆን?
ያኔ ዛሬ ከፍቅር እየዘለልክ ነው አይደል? ትላንት ከማን ነበርክ? ከሩታ ነበርክ እንዴ? ጠይብ ነገና ከነገ ወዲያ ፍቅር ቁጭ ብላ እንድታለቅስ ወይም ደግሞ እንድታለቅስ በምን እርግጠኛ እንሁን? ለማንኛውም ይሄን ልል ፈልጌ ነበር። እናንተ እንዳልኳችሁ ብዙ ጊዜ ብዙ ጊዜ ይላለሁኝ፣ ቪዲዮ ካያችሁ የሆነ እንድታወሩ የሚያደርጋችሁ ነገር አለ፣ ሰታያችሁ ዝም ከላላችሁ በስተቀር ማለት ነው። ስለዚህ ይሄ ጥሩ ነው ብዬ አላስብም። ለማንኛውም ለቤት አዲስ ሆናችሁ subscribe በማድረግ እንዲሁም ደግሞ ነባሮች ያው like share በማድረግ አበረታቱኝ ይላችኋለሁኝ። በያላችሁበት አለም ዳርቻ ሰላማችሁ ይብዛ፣ ቸር ቆዩልኝ። ሁላችሁንም ከልብ ነው ማመሰግነው። በዚህም ያክል ከጎኔ ለሆናችሁ እንዲሁም ደግሞ ለምታበረታቱኝ አመሰግናለሁኝ። አዳዲሶች ደግሞ ካላችሁ subscribe በማድረግ በቅንነት subscribe አድርጉኝ ይላችኋለሁኝ። ነባሮች ደግሞ ያው እንደተለመደ like share አድርጉ። ሁላችሁም በያላችሁበት አለም ዳርቻ አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። Bye bye።